እንዲሁም ያረገዝኩት ከሌላ ወንድ ነው። በቃ እንዲሁም ያረገዝኩት ከሌላ ወንድ ነው። ደጉኝ ነው ምን እያልኩኝ ነው? ይሁን ችግር የለውም። እኔ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የቻናል ቤተሰቦች፣ ሚስትየዋ በአንድ በኩል ባልየዋ በአንድ በኩል እንግዲህ እያምታቱን ግራ እያጋቡን ይገኛሉ። እኔም ደግሞ ተስር ተስራቸው እየሄድኩኝ እንግዲህ እውነታውን እያወጣሁ እገኛለሁ። የምትሰድቡኝ ሰዎች ደግሞ ልቦና ይስጣችሁ። በ fake እየመጣች እሷ ናት የምትሰድበኝ። ሲቀጥል ምንም ችግር የለውም። ዋሹ፣ ቀበጣጥሩ፣ ሚዲያ የሚፈልገው ይህንን ነው። ለእኛም እንጀራ ሁናችሁናል። በነገራችን ላይ ምንም ችግር የለውም። ግን አንድ ጥያቄ አለኝ ፍቅር ተብዬ ላንቺ ማለት ነው። እሺ እኛ አሁን single የሆንን ሴቶች ከእናንተ ከባለትዳር ምን እንማር? እኔ እንደውም ከአንተ አይደለም ያረገዝኩት፣ እንደውም ያረገዝኩት ከሌላ ነው እያልሽ ዓይንሽን በጨው አጥበሽ መጥተሻል። ይቅርታ፣ ቲክቶክ ሊዘጋ ነው ታውቂያለሽ አይደለ? ልክ እንደ ቲክቶክ ዩቱብም ነገ ይዘጋል። ነገ ሲቀር ይቀራል፣ ሁሉ ነገር ይቀራል። ገባሽ አይደለ? ብዙ እህቶች እዚህ ራሱ ስደት ላይ አገር ገብቼ እሰራበታለሁ፣ አድግበታለሁ፣ እለወጥበታለሁ ብለው በጣም ብዙ ነገር እቅድ ያደረጉ ሰዎች ድንገት አይተሽ ከሆነ ድንገት ማለት ነው ሙተው ቻናላቸው፣ ስልካቸው፣ እቃቸው ሜዳ ላይ ቀርተዋል ማለት ነው። መሞትም አለ። በዚህ ልክ ነገ ለሚያድገው ልጃችሁ አታስቡም? እንደውም ከሌላ ነው ያረገዝኩት ስትይ አፍሽን ሙልት አድርገሽ መልክሽን አሳምረሽ የወሎ ፈረስ ይመስል ይሄ ጥሩ አይደለም፣ ከአንቺ አይጠብቅም። በጣም ነው ያዘንኩት እውነት። እኛ ወጥተን እውነቱን ስንናገር አንቺ ቀንተሽ ነው፣ አንቺ እንደዚህ idea ሆንሽ ምናምን፣ ስንት idea ሞልቷል። እኛ እኮ ለ idea ነው የተፈጠራችሁት እንዴ እስኪባል ድረስ idea አያሳጣችሁ ተብለን እንደተመረቅን idea ሞልቷል። መቼ idea አጥተን ነው? እና እባካችሁ በዚህ ልኬ እውነት እንደነ ሩታና አብርሽ እየተግማማችሁብን ነው። በጣም ነው የሚያስጠላው። በቃ ጥሩ ነገር ይዛችሁ ነው ኢትዮጵያን ያላችሁት። በጣም የሚረዱ ምስኪኖች አሉ። በጣም በጎ ስራ ላይ ተሰማሩ። በቃ ዝም ብሎ እሱ የሆነ ቦታ ሄዶ ጫካ ላይ፣ አንቺ የሆነ ቦታ ሄደሽ አንቺ እንዲህ በይ ዛሬ እኔ እንዲህ ልበል፣ ተራ በተራ እሷ ትሰራለች፣ እሱ ይመልሳል፣ እሷ ትሰራለች፣ እሱ ይመልሳል፣ እሱ ይሰራል፣ እሷ ትመልሳል። ምን አይነት እቃቃ ጨዋታ ነው እንዴ? እና እኛ ምን አገባን? እዛው በውስጥ ጨርሱ። የአንቺን ቪዲዮ ያየዋል አይደለ? አንቺም የእሱን ቪዲዮ ታያለሽ። ኸላስ በውስጥ ጨርሱ። በቃ እኛ አያገባንም፣ አይመለከተንም። እኛ ምን አገባን? ተጣላን እኛ ጋር፣ አረገዛችሁ እኛ ጋር፣ ተደፈራችሁ እኛ ጋር፣ አምስት እግርሽን በልቅጠሽ ትሰጭና ከሌላ ነው ያረገዝኩት እኛ ጋር እና እኛ ምን እናርጋችሁ እንዴ? ፍርድ ቤት አረጋችሁት እንደ የ social media ፍርድ ቤት አረጋችሁት እኮ እንዴ! Social media እኮ ፈታ ለማለት፣ ዘና ለማለት፣ በቃ አንዳንድ ነገሮችን ሀሳብ share ለማድረግ ነው እንጂ የችግር ማሲንቆ መታችሁ ልመቱብን አይደለም። ኑሮ ራሱ የቸገረን ይበቃናል እንዴ! አይደብራችሁም እንዴ? እንዴ!
ግን አንተ ያልከው እርግጠኛ ነሽ ወይ ብለህ ነው። ያንን ቃል ነው በጣም ያናደደኝ። እርግጠኛ ነሽ ወይ ማለት እሺ፣ በብዙ ነገር ላስበው እችላለሁ። ግን እኔ ደግሞ ምን እንደምል ታውቃለህ? እንዴት እንደዚህ ልትለኝ ትችላለህ ብዬ ነው የማስበው። እንዴ አያምነኝም እንዴ ማለት እርጉዝ ካልሆንኩኝ እኮ አንተ እንድትመጣ ከፈለግኩኝ እኮ በጣም ተለምነሃል ፍቅር፣ በጣም ለምኜ ካለው በጣም
እርግዝና ማስፈራሪያ ነው ብለዋል። ወንድ ልጅ መያዣ ነው ብለ ብዙ ሴቶች ግን እንደዛ ነው የሚሉት። ወልጄለታለሁ ምንም አያመጣም፣ ወይም ደግሞ ላርግዝለትና ላስፈራራው፣ እንደዛ በልጅ መመካት የሚፈልጉ ሴቶች አሉ። በነገራችን ላይ 10ም ወልዶ እኮ ይለያያሉ። ምንም ልጅ ፈጣሪ ሳይሰጣቸው ደግሞ በፍቅር በትዕግስት እንደ አብርሃምና እንደ ሳራ እድሜያችን ቢሄድም ነገ ይሰጠናል በማለት ለ20 ዓመት ለ15 ዓመት በትዕግስት በፍቅር የቆዩ ሰዎች አውቃለሁ። ከአንተ ይሆናል ችግሩ አግባ ብላው፣ ወይም ከእኔ ይሆናል ችግሩ አግባ ብላው፣ ወይም ደግሞ ሰውየው ደግሞ ከኔ ይሆናል ችግሩ አግቢ ብሏት እኔ አንቺን ትቼ እኔ አንተን ትቼ ተባብለው ለ15 ዓመት ለ20 ዓመት የቆዩ ሰዎችን አውቃለሁ በፍቅር። እና ፍቅር ሳይኖር ልጅ ቤት ቢሞላ ምንም ዋጋ የለውም። ለምን ፍርድ ቤትን ያጨናነቀው ሁለት ልጅ እሷ ትውሰድ፣ አራት ልጅ እሱ ይውሰድ፣ ቤቱን እንከፋፈል፣ እንደዛ አይነት ነገር ነው። እና መውለድ ሊያስተሳስር ወይም ደግሞ ሊያገናኛችሁ ይችላል፣ ዝምድና ሊቀጥል ይችላል። ግን ስለወለዳችሁ ብቻ አትለያዩም፣ እድሜ ልካችሁን ፍቅር ሆናችሁ ትኖራላችሁ ማለት አይደለም። እና እኔ በጣም ነው የገረመኝና በልጅ የምትመኩ ሰዎች አላችሁ። ልጅ የፈጣሪ ስጦታ ነው። ያድጋል፣ ይሞታል፣ ይወለዳል፣ ብዙ ነገር። እና አሁን ደግሞ የመጣው ፋሽን social media ላይ baby shower የሚባል አለና በቃ እንደ ሰርግ ደግሰው ምናምን ሆዳቸውን ገፍጥጠው አንዲት ልጅ baby shower ዋን አክብራ በሳምንቱ ሆስፒታል ገባች። በኃይለኛው ነው የተደገሰውና የሰው ዓይንም ጥሩ አይደለም አንዳንዴና እንጨት ያደርጋል። ስለዚህ ሆስፒታል ገብታ በዛው ሞተች፣ ኦፕራሲዮን ተደርጋ ማለት ነው። እና እንደዚህ መሞትም አለ። እንደዚህ እንደ ፋሽን አድርጋችሁ ሆዳችሁን አንጠልጥላችሁ ገፍጥጣችሁ ይውጣ ይውጣ በሰላም ሳታውቁ በቃ ሆዳችሁ እንዲህ ገፍጥጣችሁ baby shower፣ ድግስ፣ ሰርግ መጨፈር እንዴ! በእኛ በቁርአን እኮ አንድ ያረገዘች ሴት በፈጣሪ እጅ ተይዛለች ነው የሚባለው። እና ያ ማለት ምንድን ነው?
በቃ ጥንቃቄ ወደ ፈጣሪዋ የምትመለስበት፣ ጸሎት የምታረግበት። እንደውም እርጉዝ ሴት ዱዓ እንኳን ብታረግ ዱዓ አይመለስም ነው የሚባለው። ለምን? ፈጣሪ ስለሚሰማትና ለፈጣሪ ቅርብ ስለሆነች። ስለዚህ በቃ በፈጣሪ እጅ ተይዛችሁ ነው ያላችሁት እና በዛ ሰዓት መጨፈር እንደዚህ በልጅ አትመኩ። ልጅ ይሄ ይሄዳል ይመጣል፣ እናት ትሞታለች፣ ልጅ ይቀራል፣ ልጅ ይሞታል፣ እናት ትቀራለች፣ እንደ ህይወት ይቀጥላል። እና ይሄን ከዚህ ድርጊታችሁ ተቆጠቡ። እኔ መሳደብ አልፈልግም፣ አስተያየት ነው የምሰጣችሁ። ሌላው ደግሞ በእኛ ነው ዘምዘም የምትሰራው። በፊት 100 ነው የሚታይላት፣ 200 ነው የሚታይላት። የእኛን ከሰራች በኋላ ታየላት። ቀናችሁ እንዴ? ቀናችሁ ቀናችሁ ወይ? ስንት ምሰራበት አለ። ዝቅ ብላችሁ ቻናሌ ስንት እንደታየልኝ እስር ቤት ከገባው ጀምሮ ስንት እንደታየ ማየት ትችላላችሁ። ይህ ዝም ብሎ በእኛ ነው የታየ። እናንተ ማን ናችሁ? ርዝቄ በእናንተ እጅ ነው። ርዝቄ እኔ ባላህ እጅ ነው፣ በማንም እጅ አይደለም። እሱ የጻፈልኝን ነው ምኖረው፣ ምበላው፣ ምጠጣው፣ አለቀ። ማንም ማንም እኔን ሊያስፈራራኝ አይችልም። ገባሽ አይደለ? ካላረፈች ምናምን ስርዓቷን ካልያዘች ብለሽ ለእህቴ ደውለሽ የምትናገሪ ማን ስለሆንሽ አንቺ ማንሽ ምንድነሽ? Social media ላይ ጉድሽን አምጥተሽ የቤትሽን ገበና እስከዘረገፍሽ ድረስ እኔም ደግሞ ያልሽውን ነው ተከትዬ መልስ እየሰጡ ያለሁት። አንቺ መሰለኝ ሚዲያ ላይ ያመጣሽው። ሚዲያ ላይ ስታመጪው እኔ ደግሞ ደንግጬ የሰፈሬ ልጅ ስለሆንሽ ደውዬ ሳጣራ ውሸት እንደሆነና ድራማ እንደምትሰሩ ቻናላችሁ ስለቀዘቀዘና 100,000 ለማስገባት ያደረጋችሁት ነገር እንደሆነ ተነገረኝ። ያ ደግሞ record መረጃ ስላለ ስሜን አልጠራሽም፣ ግን አሽሙር አትናገሪ ገባሽ? እኔም ይገባኛል። እንኳን ሲሸጡን ሲያስማሙን እናውቃለን። ገባሽ አይደለም? ይሄንን ልልሽ እወዳለሁ ውዶች። የቪዲዮ ታያላችሁ፣ like አታደርጉም፣ like አድርጉ፣ አበረታቱኝ፣ ከጎን የሆኑ ሀሳብ አስተያየታችሁን ስጡኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በርቺ፣ ጠንክሪ፣ ምን አባቷች ዝርጥጥች ዝፍት የምትሉ አዎ እንግዲህ ልክ ልኳ ይነገራታል። እኛ ማንንም ምንንም አንፈራም። አበረታቱኝ። ውድድ ነው ማድረጋችሁ። ሰላም፣ ፍቅር፣ አንድነት ለሀገራችን፣ ሀገራችንን ኢትዮጵያ ፈጣሪ አምላክ ሰላም ያደርግልን። ከምንም ነገር በላይ ሰላም ነው። የሰው ሀገር የሰው ነው። በጣም ነው የምወዳችሁ። እንግዲህ እርግዝናው የኔ አደል የእሱ አደለም ብላ መጣች። እሱ ደግሞ አልመጣም ብሎ መጣ። እሷ ትሰራለች፣ እሱ መልስ ይሰጣል፣ እሱ መልስ ይሰጣል፣ እሷ ትሰራለች። በውስጥ ጨርሱ። ጠይብ እኛ ምን አገባን እዴ? እኛ ከእናንተ ምን እንማርሽ እዴ? እንደዚህ አይነት ድራማ በቃ እኛ እኮ ለ audience ክብር እንደሌላችሁ ነው ያ የምታሳዩት። እውነት idea ታ ነው ምናምን ምናምን የምትሉ እስቲ እንስማት ደግሞ እድል እንስጣት።
ወይም እኔ የሆነ ቦታ ዝም ብዬ ከማንም ጋር እየዘለልኩ አይደለም ያረገዝኩት። ከትዳሬ በትዳሬ ውስጥ ነው ያረገዝኩት እንዴ። ስለዚህ አንዳንድ ጊዜ ለሆኑ ሰዎች ስንናገር እነዛ ሰዎች ስሜታቸው ይጎዳሉ ብለን ማሰብ አለብን እንዴ። እና እኔ አሳይካለሁ፣ ግን የማሳየ እውነት አንተ እርግጠኛ በዚህ ይሄን እርግጠኛ የሚያደርግህና የምትመለስ ከሆነ አንተ እንድትመለስ ስለምፈልግ።
እና ታዲያ እኛ ምን አገባን? በውስጥ ንገሪው። እኛ ምን አገባን ስትሉ እግርሽን ስከፍቺ አንድ ላይ ነበር። ኡፍ ይጣፍጣል ስትይ ነበርን እኛ፣ ተመቸኝ ስትይ ነበርን እኛ። ታዲያ እኛ ምን አገባን እንደኛ ስንት ሀሳብ አለብን። የሀገራችን ችግር በስደት በእስር ስንት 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 የሰው ዕዳ ስንት ነገር አለብን እኛ። የእናንተ ጭቅጭቅ እኛ ታዲያ ምን አገባን? በውስጥ ንገሪው፣ በውስጥ ጨርሱ። እዴ ምንድነው ሜዳ ለመታችሁ የምታለቃቅሱብን? ታዲያ እኛ ምን አገባን? እሺ ሂጂ፣ እናት አለው አባት አለው ቤተሰቦቹ ጋር ሂጂ፣ ተሸምገሊ፣ እዛ ተነጋገሪ። የሚወጣውና የማይወጣውን ወቂ። ይሄ ልጅ ወልደሽበታል። ነገ ለልጅሽ አባት ነው። ይሄ ነገር አድርጎ ቪዲዮን ያየዋል። ታዲያ እኛ ምን ቤት ነን? እሺ ምን እናርግ? እሺ እኛ አሁን እኮ ምን እናርግ? እሺ እንዴ ጉድ እኮ ነው።
በቃ check አላደርግም ማለት ነው።
እሺ
በቃ check እርግጠኛ ሊያደርግህ የሚችለው መቼም ወረቀት እዚህ ጋር አምጥቼ አላሳይህም የው ብዬ ፊትህ ላይ check አድርጌ እንዳሳይክ ነው አይደለ? እንደዛ ነው የገባኝ። አላሳይም። ስለ እውነት ገዝቼ መጥቼ ነበር፣ አላሳይም። በቃ እንዲሁም ማለት ነው አንተ ለልጆች አስበህ ለልጆች ለልጅ ተው በቃ አሁን ለልጅ በቃ አስበህ የምትመጣና ስለ እኔ ተው ችግር የለውም። የምትመጣ ከሆነ እና የማትመጣ ከሆነ በቃ ምንም ላደርግ አልችልም ማለት ነው።
እሱ እውነትም እንዳለው ተሰዶ ከሆነ ተሰዶ እንደው ድራማ ካልሆነ እናንተ እንደምትሉት እውነት ስደት ላይ ተሰዶ ከሆነ ማለት ነው ሰርቶ እኮ ለአንቺ ነው የሚያመጣው። እውነት ልጅህን የምትፈልግ ከሆነና ማለት የምትወልጂው አንቺ፣ ያረገሽው አንቺ፣ የምታምጪው አንቺ፣ መጥቶ ምን ሊሰራልሽ ነው? እውነት ሄዶ ከሆነ እየሰራ ገንዘብ ይልክልሻል። እና ቶሎ ማለት ምን ማለት ነው?
እውነት ሂዶ ከሆነ ይስራ።